ሲሳይ መንግስቴ ምን አሉ? ኢትዮጵያ ካሏት አንጋፋ የፌዴራሊዝምና ሰብአዊ መብቶች ምሁራንና ተመራማሪዎች መካከል አንዱ የሆኑት በሙያቸው ከማስተማርና ምርምሮችን ከመስራት ባሻገር ሙያዊ ሀሳቦችን ወደ መድረክ በማምጣትና በመሞገት የሚታወቁት የፌዴራሊዝም ምሁር ሲሳይ መንግስቴ ዶክተር በአዲስ አበባና አጠቃላይ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥተዋል። የአዲስ አበባና ኦሮሚያ ክልል ወሰን ማካለል ህገ መንግስታዊ መሰረት ጉዳይ ላይ እንደተናገሩት የአዲስ አበባ ጉዳይ አሳሳቢ እንደሆነ በአንድም በሌላ በኩል በተለያዩ አማራጮች ለማመላከት እሞክር ነበር። አዲስ አበባ የፌዴሬሽን ምክር ቤት ውክልና የላትም። አሁንም ድረስ ሌሎች ተመልሰው አዲስ አበባ ፖሊስ ኮሚሽን እና በአሁኑ ስያሜው የሰነዶች ምዝገባና ማረጋገጫ ኤጀንሲ አሁንም ተጠሪነቱ ለፌዴራል መንግስት ሆነው የቀጠሉበት ሁኔታ አለ። በፓርላማም ቢሆን አዲስ አበባ በቂ የውክልና ወንበር አላገኘችም። ከኦሮሚያ ጋር ያለው የወሰን ይገባኛል ወይም ተለይቶ ያለመቀመጡ ጉዳይ ለተለያዩ ችግሮች እያጋለጠ እንደነበር ይታወቃል። ችግሩ ላላስፈላጊ ግጭት በር እየከፈተ ስለሆነ በምክር ቤት ይሄ ጥያቄ ተነስቶ ነበር። የወሰን ማካለሉ ለምክር ቤት ውሳኔም አልቀረበም። ምክንያቱም በህገ መንግስቱ መሰረት አዲስ አበባና የኦሮሚያ ግንኙነት ምን እንደሆነ በግልጽ ተቀምጧል። የአዲስ አበባ ህዝብ ራሱን የሚያስተዳድር ነው። ከኦሮሚያ ጋር የሚያገናኘው የልዩ ጥቅም ጉዳይ ነው። አዲስ አበባ በተቀመጠችው ልክ ለኦሮሚያ የሚገባውን ጥቅም ልትሰጥ ትችላለች። ወሰን ማካለሉ ከአዲስ አበባ ወደ ኦሮሚያ የተካለሉና ከኦሮሚያም ወደ አዲስ አበባ የተካለሉ አካባቢዎች አሉ ብለው ተናግረዋል። በአዲስ አበባ ጉዳይ አወዛጋቢ ሆኖ የቆየው የኦሮሚያ ክልል መዝሙርና ሰንደቅ ዓላማ በአዲስ አበባ ትምህርት ቤቶች ላይ ተግባራዊ መደረግ አለበት እየተባለ የሰነበተው ጉዳይም ላይ አስተያየታቸውን ሰጥተዋል። ይሄ ጉዳይ ከጤነኛ ሀሳቤም የሚመጣ ነው ማለት አይቻልም። ምክንያቱም ጤነኛ ሀሳቤ ቢሆን ህጋዊ መሰረት እንዲከተል ይደረግ ነበር። ህጉንና ስርዓቱን ተከትሎ መዘመርና መውለብለብ እንኳን ካለበት በየደረጃው ውይይት ተካሂዶበት ህብረተሰቡ ግንዛቤ እንዲኖረው ተደርጎ ከተማ አስተዳደሩን በየደረጃው ያሉ አካላት ተነጋግረው መወሰን አለባቸው። አሁን እየሆነ ያለው ግን ትምህርት ቢሮም እንደ ቢሮ አስቦበት ግልጽ የሆነ ደብዳቤ አስተላልፎ አይመስለኝም በማለት ተናግረዋል። በአዲስ አበባ ጉዳይ የሚነሱ ውዝግቦችን ለማስቀረት እንደ ምክር ቤት አባልነታቸውና እንደ ፌዴራሊዝም ባለሙያነታቸው ምክር ቤት ላይ ሲያነሱት እንደቆዩ የመጀመሪያው ነገር አዲስ አበባ ላይ ስርዓት መከበር እንዳለበትና ይህንንም ለማድረግ ህገ መንግስቱን ድጋሚ መከለስ እንዳለበትና ህገ መንግስቱም እስኪሻሻል ያለውን ህግ ማክበር ነው ብለዋል። ኢትዮጵያ የገጠማትን የሰሜኑን ጦርነት ተመልክቶ በድርድር ለመፍታት ጥረቶች እየተደረጉ ቢሆንም እስካሁን ተጨባጭ ለውጥ አለመኖሩን ተገንዝበናል። በአማጺውና በፌዴራል መንግስት መካከል የተፈጠረው ጦርነት መቆም አለበት። የትግራይ ህዝብም ኢትዮጵያዊ ነው። ህዝቡ ከባድ ስቃይ ላይ ነው ያለው። ጦርነቱ እንዲቆም በተለያዩ አካላት ድርድር ተሞክሮ እስካሁን ውጤታማ አልሆነም። የፌዴራል መንግስቱ አካሄድና አያያዝ የራሱ ውስንነቶች ይኖራሉ። ግን በአብዛኛው መሰረታዊ ችግር ያለው ትህነግ ላይ እንደሆነ ነው የሚሰማኝ። ምክንያቱም ትህነግ በባህሪው ለድርድር የሚመች ድርጅት አይደለም። ለራሱ የሚጠቅመውን ብቻ ነው ለማስተናገድ የሚሞክረው። አገኘዋለሁ ብሎ የሚያስበውን ድርድሩ የሚያሳጣው ከመሰለው ወደ ኃይል የመሄድ ልምድ አለው ሲሉ ተናግረዋል። በዚህ የድርድር ሂደት ውስጥ አንዱ ትልቅ ጉዳይ ሆኖ ሊነሳ የሚችለው የወልቃይት ጠገዴና የራያ አካባቢ ወደ ትግራይ መሆን አለበት፣ የለም ወደ አማራ መሆን አለበት የሚል ክርክር ነው ያሉት የፌዴራሊዝም ምሁር ሲሳይ መንግስቴ የሁለቱም ወገን ፖለቲከኞች እነዚህን አካባቢዎች እንደሚፈልጓቸውና ከሁሉ በላይ መፍትሄው ያለው ከህዝቡ እጅ እንደሆነ አስረድተዋል። የክልልነት ጥያቄ የአስተዳደር ስርዓት ቅልጥፍናና ፍትሐዊ አስተዳደር መነሻ ያደረጉ ከመሆን አልፈው ጤነኛ ያልሆኑ የፖለቲካ ፍላጎቶች ይንጸባረቃሉ። የህገ መንግስት አንቀጽ 47 ንዑስ አንቀጽ 2 መሰረት አሁን ክልሎች ውስጥ ያሉ ብሔር ብሔረሰቦች ክልል በማንኛውም ጊዜ መመስረት ይችላሉ ይላል። የህዝብ ብዛታቸው ግምት ውስጥ አይገባም። የልማት አቅማቸው፣ ሰው ኃይል አቅማቸው አይታይም። ክልል ለመመስረት እንደ መነሻ መሰረታዊ የሆኑ መስፈርቶች መኖር አለባቸው። ከዚያ ውጪ ግን ሁሉም የኢትዮጵያ ብሔር ብሔረሰብ 80ውም ክልል የመመስረት መብት አለው በህገ መንግስቱ መሰረት። ከዚያም አልፎ በህገ መንግስቱ አንቀጽ 39 ሁሉም ብሔር ብሔረሰቦች አገር የመሆን እድል አላቸው ይላል።
በማንኛውም ወቅት ያለምንም ቅድመ ሁኔታ አገር ነን ብለው በነጻነት የማወጅ መብት ተሰጥቷቸዋል። ከሰሞኑ በማህበራዊ ሚዲያ የሚሰራጨው የወሎ የክልልነት ጥያቄ ከአማራ ክልል ብቻውን ተነጥሎ መታየት አለበት ብዬ አላምንም። በመርህ ደረጃ በመጽሐፌም ላይ አመላክቻለሁ። ለምሳሌ አማራ ክልል ቢያንስ ለሁለት ምስራቅና ምዕራብ አማራ አለዚያ ደግሞ በአራት ሸዋ፣ ጎጃም፣ ጎንደርና ወሎ በሚል ቢደራጅ ፍትህ በቅርብ ማግኘት ይቻላል። በአንድ ክልል ከሚወከል በአራት ክልል ቢወከል የበለጠ ተጠቃሚ የሚሆንበት ሁኔታም ይኖራል። የኦሮሚያ ክልልም ቢያንስ ሶስት ከፍ ሲልም አምስት ስድስት ክልል ሊሆን የሚችልበት እድል አለ። ይሄ መታሰብ አለበት። ሌላው ቀርቶ ሶማሌ ክልል የህዝብ ቁጥር አነስተኛ ቢሆንም የቆዳ ስፋቱ ትልቅ ስለሆነ በሁለት ክልል ቢከፈል ተገቢ ነው ብለው እንደሚያስቡ ገልጸዋል። አክለውም እነዚህን ችግሮች ለመፍታት ህገ መንግስቱን ማሻሻል እንደሚገባ መደምደሚያ ላይ መድረስ ይቻላል። ይህን ማድረግ ለውጥን ከሚመራ መንግስት የሚጠበቅ ነው። ይሄን አላደርግም ካለ ለውጡ የውሸት ነው ማለት ይቻላል ብለዋል። ህገ መንግስቱ የችግሮች ሁሉ ምንጭ ሆኖ እያገለገለ ስላለ እነዚህን ችግሮች በዘላቂነት ለመፍታት ህገ መንግስቱን መከለስ የግድ ነው የሚሆነው። ለዚህም ተፎካካሪ ፖለቲካ ፓርቲዎችና ምሁራን ግፊት ማድረግና የበኩላቸውን መወጣት አለባቸው ብለዋል። ማንም እንደፈለገው ባለጊዜ ነኝ ብሎ አዲስ አበባን እንደፈለገ ሊጫናትና የአዲስ አበባን ህዝብ ሊጫወትባት አይገባም ሲሉ አሳስበዋል።
ልክ ነው። አዲስ አበባ የኢትዮጵያ ዋና ከተማ ናት። የሚኖሩባት የኢትዮጵያ ብሔር ብሔረሰቦችና አጠቃላይ የሀገራችን መዲና ናት። እውነት ነው። ከሌሎች በተለየ ሁኔታ ደግሞ የኦሮሚያ ዋና ከተማ ናት። ለባለፈው 30 ዓመት የኦሮሚያ ዋና ከተማ ሆና serve አድርጋለች አዲስ አበባ። የህገ መንግስታችን ላይ ያለ ጉዳይ ነው።